ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 29 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ መስከረም 29 ቀን 676 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ምንድነው ይቅርታ ደም በፈሰሰበት? ንስሐስ ምንድነው ሟቾች በሌሉበት? በፋሲካ ማግስት ሲከበር ማዕዶት የፋሽስት መቆጨት ላያረግዝ ጸጸት ደም በደም ሳይጠራ የምን መበሳጨት ተገርፈን በሞተን የምን ይቅር ማለት? ይቅርታ መጠኑ ሚዛን ሳያዛባ ሟችና ገዳዮችን እኩል የሚያግባባ ፍትህ ተጠቃላ በደም ሳትቀባ በሕፃናት እንባ በእናቶች እንባ በሟቾች ደም እንባ ገዳይ ከተገዳይ እኩል የሚሆነው የእኩልነት ቀመር የሚስተካከለው ገዳይ ተቀንሶ አልቦ ሲመጣ ነው። ያገሬ ባላገር ገጠር የሚኖረው ደም በደም መመለስ ብሂል ያደረገው ፍትህ የሚመጣው ይቅርታ የሚነግሰው አይናማ ያጠፋ አይኑ ሲጠፋ ነው ብሎ በማመኑ ተከባብሮ ኖረው።
በዛሬ ዝግጅታችን በየ15 ቀኑ ቅዳሜ የሚቀርበው የኢትዮጵያና የዓለምን ሙዚቃ የምንቃኝበት ከሙዚቃ ጓዳ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። ክላሲካል ሲምፎኒ የኢትዮጵያ ሙዚቃ። ይህ የሙዚቃ ክፍል እንደታሰበው ብዙም የተሳካለት አልሆነም። ከ60ዎቹ ጀምሮ የያሬድ ሙዚቃ ትምህርት ቤት ተግባሩን ሲያካሂድ በርካታ ተማሪዎችን አሰልጥኖ በሀገሪቱ ውስጥ አንድ የክላሲካል ሲምፎኒ ኦርኬስትራ ለማቋቋም አልሞ ነበር። ምንም እንኳ አንዳንድ የሙያ ሰዎች የድርሰት ሙከራ ቢያደርጉም በሀገሪቱ ውስጥ ሊተገብረው የሚችል የሙዚቃ ቡድን ባለመኖሩ በጥረታቸው መቀጠል አልቻሉም። በርካታ መሳሪያ ተጫዋቾችም ያለ ፍላጎታቸው በሌላ ተግባር ለመጠመድ በቅተዋል። አብዛኛዎቹም ከሙዚቃ መምህርነት ውጪ ሌላ እድል አላገኙም።
መስራች ዳይሬክተሩ አቶ አሸናፊ ከበደ ገና በወጣትነት ዕድሜያቸው ብዙ እንቅስቃሴዎችን በማድረጋቸው የያሬድ ሙዚቃ ትምህርት ቤትን ሕልውና ከማስገኘታቸውን ባሻገር ሁለት አገራዊ ዜማዎችን በ chamber ሙዚቃ ስልትና በ flute solo እረኛው ባለዋሽንትን ጽፈው ከዚህም ጋር ቢራቢሮ የተሰኘውን የ chamber ሙዚቃ ድርሰት በመያዝ ወደ ሃንጋሪ ለትምህርታዊ ጉብኝት በሄዱበት ጊዜ ሙዚቃውን ለማጫወት ቻሉ። ወደ ሀገር በሚመለሱበት ወቅት ሙዚቃውን በጊዜው ለነበሩት ለግርማዊ ቀዳማዊ ኃይለ ሥላሴ የልደት በዓል መታሰቢያነት በማበርከታቸው የሸክላው ዋጋ ከቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ወጪ ሆኖ ሸክላው ወደ ሀገር እንዲገባ ተደርጓል። ይህ እንግዲህ የመንግስት ትብብር በመኖሩ እውን ሊሆን የቻለ ነው። በሌላ በኩል ግን አቶ ጸጋዬ ደባልቄ ጽፈውት የነበረው ጎፈሬ ሁኝልኝ የሚለው የ chamber ሙዚቃ ድርሰት እድሉን ባለማግኘቱ በ score ላይ ብቻ ሰፍሮ ቆይቶ ከደራሲው ህልፈት በኋላ የት እንደደረሰ አይታወቅም። ለሙዚቃው ስራ በተለይም ለክላሲካል ሙዚቃ እድገት ትኩረት የሚሰጥ መንግስትም ሆነ ግለሰብ ባለመኖሩ ሊጽፍ የሚችል ደራሲ፣ ኮንዳክተር፣ መሳሪያ ተጫዋች በሀገሪቱ ውስጥ በመጥፋቱ ሳይሆን ስራውን ሊተረጉም የሚያስችል ሁኔታ ባለመኖሩ ተስፋ እየቆረጠ ሙያውን የተወው ባለሙያ በርካታ ነው።
ያም ሆኖ ግን በዚህ የሙዚቃ ረድፍ የተሰማሩና አልፎ አልፎ ሙከራ የሚያደርጉ አልታጡም። በርካታ ደራሲያንን መጥቀስ ይቻላል። ብዙ ሰዎች እረኛው ባለዋሽንት የሚለውን ሙዚቃ ክላሲካል ሲምፎኒ አድርገው ይመለከታሉ። ክላሲካልም ሆነ ሮማንቲክ ሲምፎኒ ኦርኬስትራ ቀደም ባለው ፕሮግራም እንደጠቆምነው ቢያንስ 110 የሚደርስ የሙዚቃ መሳሪያዎችን የያዘ ከመሆኑ ሌላ የሙዚቃው አሰራር በሶስት ክፍል የሚታይ መክፈቻ፣ ተጓዥ አካልና መዝጊያ ያለው ነው። እረኛው ባለዋሽንት ለክር መሳሪያዎች፣ ለቫዮሊኒ፣ ለቪዮላ፣ ለቼሎና ኮንትራባስ የተደረሰ chamber ሙዚቃ ተብሎ በሚታወቀው ክፍል ያለ ነው። እረኛው ባለዋሽንት ውስጥ flute ለሶኛ ጨዋታ የተደባለቀ ነው። ክላሲካል ሲምፎኒ ሙዚቃ ቀደም ሲል የጠቀስናቸውን ባህሪያት የያዘ በመሆኑና አሰራሩም የተለየ በመሆኑ እረኛው ባለዋሽንት በ chamber ሙዚቃ አሰራር ስልት የቀረበ እንጂ በክላሲካል ሲምፎኒ አመዳደብ ውስጥ የሚታይ አይደለም። ለበርካታ ዓመታት ብርቅዬ የሆነውን የኢትዮጵያ chamber ሙዚቃ ድርሰት እነሆ። እረኛው ባለዋሽንት chamber ሙዚቃ በአሸናፊ ከበደ።
ቀጣዩ ሙዚቃ የጊዮርጊስ ቢዜት ካርመን በተባለው ኦፔራ ውስጥ ያለ ዜማ ነው። በዚህ ኦርኬስትራ ውስጥ የተካፈሉ ኢትዮጵያውያን ሙያተኞች ምስጋና ይገባቸዋል። ምክንያቱም የዚህ ሙዚቃ ክፍል አቅም አጥቶ በመረሳት ላይ የነበረውን መንፈስ ሊያስተዋውቁና ሊያነቃቁ በመቻላቸው። ይህ በብሔራዊ ቲያትር ውስጥ ተደራጅቶ ብቅ ብሎ የነበረው የሲምፎኒ ኦርኬስትራ ቡድን ተስፋ ከፈነጠቀ በኋላ ተደጋጋሚ ኮንሰርቶች አላስደመጠም። የሚረዳ መንግስታዊ ተቋም አላገኘም ማለት ነው።
የያሬድ ሙዚቃ ትምህርት ቤት ምስረታ ይህንን ለማሟላት ነበር። ከዛሬ 40 ዓመት በፊት ጀምሮ በጥረት ላይ ቢሆንም ደጋፊ በማጣቱ ከኋላ የጀመሩት የአፍሪካ ሀገራት ሁሉ እየቀደሙት ሄደዋል። ያሬድ ሲመሰረት በአፍሪካ ውስጥ የሙዚቃ ትምህርት ቤት የነበራቸው ሀገሮች ደቡብ አፍሪካና ግብጽ ብቻ ነበሩ። ያለመታደል ሆነና እንደ ፖለቲካው ወደ ኋላ ሊቀር ችሏል።
በስድሳዎቹ ውስጥ ተሞክሮ የነበረውን የ string የክር መሳሪያዎች የሙዚቃ ቡድን በነበረው ይዘት እንኳ ለማስቀጠል አልተቻለም። የሙዚቃ ትምህርት ቤቱ ከቀዳማዊ ኃይለ ሥላሴ መንግስት በኋላ የሚንከባከበው በማጣቱ እድገቱ ተገኝቷል ቢባል ሐሰት አይደለም። በተረፈ የያሬድ ሙዚቃ ትምህርት ቤት እቅዱና ፍላጎቱ በዚህ ረድፍ ለሚሰማሩ ባለሙያዎች መጠናከር አስተዋጽኦ ለማድረግ እንደነበር ይታወቃል። ያም ሆኖ ግን በዚህ ስራ ላይ ተሰማርተው የበኩላቸውን ጥረት የሚያደርጉት ወጣት ኢትዮጵያውያን በአዲስ ተስፋ የመሰረቱት ሚኒ ክላሲካል ሲምፎኒ ኦርኬስትራ ለሕዝብ መቅረብ መቻሉ የሚያስደስት ነው። ስህተት ፈጽሟል ቢባል በኮንዳክተሯ አነሳሽነት ሕዝቡ እንዲያጨበጭብ መገፋፋቱ ነው። አድማጭ ኮንሰርቱ ከማለቁ በፊት ማጨብጨብ አስፈላጊ ሊመስለው ስለሚችል ለዘለቄታው መጥፎ ትምህርት ሊሆን ነው። እንኳን ተገፋፍቶ እንዲያውም ዝፈን ዝፈን የሚለውን አድማጭ ለጭብጨባ ማነሳሳት በኢትዮጵያ ሙዚቃ የኮንሰርት ዓለም መንገድን ያስታል። ሙዚቃው እነሆ የጊዮርጊስ ቢዜት ካርመን ኦፐራ በኢትዮጵያ ሲምፎኒ ኦርኬስትራ።
በሀገራችን የሲምፎኒ ኦርኬስትራ አቀራረብ ስልት ለመከተል የሚያስፈልጉ የመሳሪያ ተጫዋቾች እጥረት እንደሚኖር ግልጽ ነው። ለምሳሌ የ string ወይም የክር መሳሪያዎችን ብቻ እንኳን ብንወስድ ወደ 16 የሚደርስ first violin፣ 12 የሚደርስ second violin፣ 12 የሚደርስ cello፣ ወደ 8 የሚደርስ contrabass መሳሪያዎች መኖር አለባቸው። እንዲሁም woodwind ወይም የትንፋሽ መሳሪያዎች አራት flute፣ ሶስት oboe፣ አንድ English horn፣ ሶስት ክላሪኔት፣ አንድ bass clarinet፣ brass ወይም የነሐስ መሳሪያዎች፣ ሶስት French horn፣ ሶስት trumpet፣ percussion ወይም የምት መሳሪያዎች በአጠቃላይ ከ110 ያላነሱ መሳሪያዎችን አሟልቶ የያዘ መሆን አለበት። ከዚህ ባነሰ መሳሪያ ክላሲካልም ሆነ ሮማንቲክ ሙዚቃዎችን ማቅረብ አስቸጋሪ ነው።
የሚከተለው ሙዚቃ symphonic poem ነው። መለስተኛ ሲምፎኒ ማለት ነው። ይህ የሙዚቃ አይነት ልክ የሲምፎኒ ሕግጋትን ተከትሎ የሚሰራ ሲሆን እንደ ክላሲካል ሲምፎኒ ሙዚቃ በሶስት ክፍሎች አይከፋፈልም። ለምሳሌም ፈጣን፣ ዝግታ፣ ፈጣን እንቅስቃሴ የለውም። እንቅስቃሴው አንድ ወጥ ነው። ምክንያቱም symphonic poem አንድ ወጥ አሰራር ያለውና ባህላዊ በሆኑ ዜማዎች ረዳትነት የሚዳብር በመሆኑ ነው። በተረፈ ይህ ሙዚቃ በሞታ ላይ ያለና በኮምፒውተር ላይ የተቀረጸ በመሆኑ እያንዳንዱ ድምጽ በጥራት ላይደመጥ ይችላል። አጋጣሚው ካለ በስቴሪዮ ማዳመጫ መስማቱ ይመረጣል። ሙዚቃው እነሆ Ethiopian Rhapsody በዘነበ በቀለ።
ለአንድ መሳሪያ ብቻ የተደረሱ ናቸው። በሀገርኛው ክላሲካል የፒያኖ ሙዚቃ አሰራር ፈርቀዳጅ በመሆን የሚታወቀው የእማሆይ ጽጌ የፒያኖ ስራ ነው። በእርግጥ ፒያኖ በኢትዮጵያ ውስጥ ከተዋወቀ ብዙ ጊዜ አለው። ለምሳሌ ሽምብራ ዱቤ የሚለው ዜማ እንደ etude የፒያኖ ማስተማሪያ ዘዴ ተቆጥሮ ፒያኖን ለመማር የሚፈልግ ሁሉ ይህን ዜማ ሳይጫወት ማለፍ አለመቻሉ የሚታወቅ ነው። ፒያኖ መቻልን ማስመስከሪያው ሽምብራ ዱቤን መጫወት ነበር። የእማሆይ የፒያኖ improvisation ስራ ምናልባትም ፕሮፌሰር አሸናፊ ከበደን ጭምር ወደ ድርሰቱ ዓለም የገፋፋ ሊሆን እንደሚችል ጥርጥር የለውም። ምክንያቱም ከእረኛው ባለዋሽንት በፊት ለሕዝብ የተዋወቁት የእማሆይ ጽጌ የፒያኖ ሙዚቃ ስራዎች ስለነበሩ። እማሆይ ጽጌ በዚህ በፒያኖ መሳሪያ ኢትዮጵያዊ መንፈስ ያለውን ድርሰት ማቅረብ ሲጀምሩ ያልተደነቀ አልነበረም። ምክንያቱም የሕዝቡ ሙዚቃን የመተርጎም አቅም ከባህላዊው አሰራር የተላቀቀ ስላልነበረ ሙዚቃው ለጆሮ እንግዳ ነበር። እስካሁንም ድረስ ችግሩ እንዳለ ነው። የኢትዮጵያ ሕዝብ ከማድመጥ ይልቅ መዝፈንን ወይም በጭብጨባ፣ በረገዳ፣ በስክስታ ለአቀንቃኙ ድጋፍ መስጠትን የሚመርጠው የኮንሰርት ግንዛቤው ገና ያልዳበረ ስለሆነ የባህል ሙዚቃን ሙጥኝ ብሎ በመያዙ ነው።
የእማሆይ ጽጌ የአጨዋወት መንገድ ይህን አይነቱን ስሜት እየተፈታተነ ነበር። አድቦ ሙዚቃን ማዳመጥም የህሊና እርካታ ሊያስገኝ እንደሚችል ያስመሰከረ ነው። በመሰረቱ ያሬዳዊ የሆነ የዜማ ስልት እነዚህን ባህሪያት ቀደም ሲል በተለያዩ መንገዶች አስተዋውቋል። ለምሳሌ በቅዳሴ ዜማ ላይ በተለይም ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው በሚያዜሙበት ጊዜ ምዕመናኑ ጸጥ ረጭ ብለው ነው የሚያዳምጡት። ምክንያቱም ዜማው ነፍስን ሰማያዊ ሰማያት አምጥቆ ከአምላክ ጋር ግንኙነት አስፈጥሮ የሚመልስ ያህል ስለሚሰማ በጥሞና እንዲደመጥ የሚያደርግ ልብንም ሕሊናንም መሰብሰብን የሚጠይቅ ዜማ በመሆኑ ነው። ይህ አይነቱ ሙዚቃ በሰውነት እንቅስቃሴ ሳይሆን በህሊና ግንዛቤ የሚገለጽ ነው። ሆኖም ግን በዓለማዊ ሙዚቃ ክፍል ብዙ የአሰራር መደባለቆች በመደረጋቸው የማድመጥ ችሎታ እየቀነሰ ሄደ እንጂ ዘለሰኛም ሆነ ገረርሶ እንዲሁም ጨዋታ በግጥምና በቅኔ አቀራረብ ስልት የሚታወቁ ናቸው። በአጠቃላይ የኮንሰርት አድማጭ እየቀነሰ የዳንስ ሙዚቃ አጀብ እየበረከተ በመምጣቱ የሀገሪቱ የሙዚቃ እድገት የተሟላ አልሆነም። ሙዚቃው እነሆ ፒያኖ solo በእማሆይ ጽጌ ማርያም።
ቀጣዮቹ ሙዚቃዎች የፒያኖ improvisation ስራዎች ሲሆኑ ሁሉም የተሰሩት አምባሰል ተብሎ በሚጠራው ባህላዊ ዜማ ላይ ነው። በመጀመሪያ የግርማ ይፍራሸዋን አምባሰል improvisation እናቀርባለን። ግርማ ሀገርኛ የሆኑ ዜማዎችን በ classical አሰራር በማበልጸግ ጥረት እያደረገ ያለ ኢትዮጵያዊ ነው። በፒያኖ ሙዚቃ መሳሪያ በያሬድ ሙዚቃ ትምህርት ቤት ውስጥ ሰልጥነው ከወጡት በርካታ ተማሪዎች መሃል አማኒ ኢብራሂም እና ግርማ ይፍራሸዋ የሚጠቀሱ ናቸው። አማኒ በአሁኑ ጊዜ አይታይም። ግርማ ግን በርካታ የፒያኖ ስራዎችን በማቅረብ ላይ የሚገኝ ነው። ውጤቱም ለሙያ እድገት ፈርቀዳጅ እንደሚሆን ጥርጥር የለውም። በዚህ ስራ ላይ የአምባሰል ብሩህ ተስፋ ሰጭነት ደብዘዝ ያለ ቀለም የያዘ ይመስላል። ግርማ ያልተለመደ አቀራረብ ማስተዋወቁ እንዳለ ሆኖ ስሙ አምባሰል ይባል እንጂ የተጠቀመባቸው ገላጭ ቶኖች ወይም ማቴሪያሎቹ ከዜማው ባህሪ ውጭ እንዲገነቡ የረዱ ናቸው። ይህ ሙዚቃ ይበልጥ የምሽት ኮከብ ወይም የጨለማ ኮከብ በሚል ርዕስ ስር ቢገለጽ ደምቆ የሚወጣ ይመስላል። ሙዚቃው እነሆ አምባሰል improvisation በግርማ ይፍራሸዋ።
የሚከተለው ሙዚቃ በፒያኖ የቀረበ የአምባሰል ዜማ improvisation ነው። ሳሙኤል ይርጋ የአምባሰልን ዜማ ባህሪ በተሳካ መልኩ ገልጾታል። ከዋናው ዜማ ርቆ የሄደ ባለመሆኑም ተመልሶ ለማረፍ ችግር አልፈጠረበትም። ይበልጥ አምባሰል ዜማን በመጠቀም ያደረገው improvisation ነው። Improvisation ወደ አማርኛው መንፈስ ሲዞር ዋናው ዜማ ተጨማሪ ገላጭ ኃይል እንዲኖረው ማድረግ ወይም የተወሰኑ ነገሮችን በማከል ዋናውን ዜማ ይበልጥ አጎልብቶ ማሳየት ወይም ልዩ መንገድ ፈጥሮ ዋናውን ዜማ ማስዋብ ነው። ሙዚቃው እነሆ አምባሰል ፒያኖ improvisation በሳሙኤል ይርጋ።
የሚከተለው ሙዚቃ የፒያኖ improvisation ሲሆን ከሴት ፒያኒስቶች መካከል አንዷ የሆነችው ትዕግስት እጅጉ የተጫወተችው ነው። ሴት ፒያኒስቶች ወይዘሮ አስቴር ገብረ ማርያምን ተከትለው ሲሰለፉ ብዙም አልተስተዋለም። አሁን አሁን የፒያኖ improvisation አቅራቢዎች እየበረከቱ መምጣታቸው የሚያስደስት ነው። ስራቸውን ለትውልድ ለማስተላለፍ ግን በኖታ የቀረበ repertoire ሊኖራቸው ያስፈልጋል። እንደሚኖራቸውም ጥርጥር የለውም። ሙዚቃው እነሆ አምባሰል ፒያኖ improvisation በትዕግስት እጅጉ።
ቀጣዩ የድምፅ ሙዚቃ ወይም choir ነው። Choir ወይም ህብረ ድምፅ በከፍተኛ ደረጃ የተዋወቀው በሙሴ ነርሲስ ናልባንዲያን ነው። ከአዲስ አበባ ዩኒቨርሲቲ፣ ከንግድ ትምህርት ቤት፣ ከናዝሬት የሴቶች ትምህርት ቤት በተውጣጡ ተማሪዎች ይቀርብ የነበረው የድምፅ ዜማ እንደ አንቺ ባለጠላ፣ የሲዳሞ ቆንጆ ወዘተ ያሉት ህብረ ድምጾች በእኚህ ታላቅ የሙዚቃ ደራሲ ኢትዮጵያዊ የተሰራ ነበር። ከዚያ በኋላ ግን የዚህ አይነቱ ሙዚቃ ያከተመለት ይመስላል። በስልሳዎቹ ውስጥ በዚህ አዘማመር ስልት ከአፍሪካ ይወዳደሩን የነበሩት ኬንያዎች ነበሩ፣ በሐራምቤና በመሳሰሉት ተራማጅ መዝሙሮቻቸው። የሚከተለው ህብረ ድምፅ ለኦርኬስትራና ለድምፅ በተለይም ለሕፃናት እንዲሆን የተጻፈ ነው። አዲስ አበባ Choir በዘነበ በቀለ።
የተከበራችሁ አድማጮቻችን፣ የዛሬውን ከየሙዚቃ ጓዳ ዝግጅታችንን በዚሁ እየቋጨን በሚቀጥለው 2 ሳምንት በተመሳሳይ ፕሮግራም እስከምንገናኝ ሰላም ቆዩን እያልን እንሰናበታለን። ጤና ይስጥልን።
ሰው ልጄ ባንቺ ሆዬ ቃና የወረሰማሌ በትዝታ ቃና በጤና ባሳቦ ባንቺ ሆዬ ቃና ደፊ መስኳላይ ኳላይ ኳላይ ደፊ መስኳላይ ኳላይ ኳላይ ኦሌ ኦሌ ያምኪ ራካሪ ፈያ ወላይታ
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ።
የት አባቱ
ሞትም ይሙት።
ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
እባካችሁ ዘመዶቼ ሲሞት
ሞትም አብሮኝ ይሞት፣
በሳቅ በደስታ ግደሉት፣
በሐሴት በደስታ ውገሩት፣
ከአጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ለሞት የልብ ልብ አትስጡት፣
ናቁት፣ አጥላሉት፣ አውግዙት፣
በሙሾ ግንን አትበሉት፣
በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ
ሞቴን በዘፈን ሞልቼ በዳንኪራ ሰበቃና በዘፈን ሆይታ አካትቼ
በሰርጌ ብቀበር ሞቼ
እጸድቅ ነበር ባትረሱ፣
በእንባ ውሌን ባታፈርሱ።
እባካችሁ ዘመዶቼ በሳቅ ጉዞ ፍታት ፍቱኝ፣
በሙሾ ዋይታ አታጅሉኝ። እናቴም ፊትሽ አይክሰል በእልልታ ብርሃን ይንበልበል።
በረፍቴ እንዳታፌዥብኝ፣ በሰርጌ እንዳታለቅሽብኝ፣
ገጽሽ በጭንቅ አይወረስ፣
ልብሽ በሐዘን አይላበስ፣
በሆድሽ ሞት አይጸነስ፣ እምባ ባይንሽ አይቋጠር።
የሞት ቅስሙ እንዲሰበር።
አዎን አደራ አደራችሁ የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ።
ለንስሐ ሞት አይደለም ለፍስሐ እረፍት አብቁኝ፣
በዶርዜ እስክስታ አስቀብሩኝ፣
በእልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ።
ጭብጨባችሁ በስልት ይውረድ፣
ዛፍ ቅጠሉም አብሮ እስኪረግድ ሀገር ምድሩ ያቅራራ፣
ሐሴት ነው ይበል ጆቢራ።
ሰርጌ ነው ይምታ ዳንኪራ።
እንዲህ ስሜት ሲፍለቀለቅ ሲፈነደቅ ሲግል ሐሞት
ቱማታው ሲዋጥ በላቦት
ሆይታ በሆይታ ሲራኮት
ማሳለፊያ መግቢያ ሲያጣ ፍርሃት ገበናው ሲራቆት
መቃረቢያ ፍንጭ ሲያጣ በእልልታ ሲወገር ብሶት ብቻ ነው ሞት ራሱ የሚሞት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሞት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ካጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ከአጥንቴ በታች ቅበሩት።
ነው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ? የሌለው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ?